እንቆቅልሹ እጅግ የበዛው የዓለማችን የመጀመሪያው ንጉሥ። የምድራችን የታሪክ ጸሐፊዎች የሰው ልጅ ከተበታተነ የጋርዮሽ ስርዓት አኗኗር አላቆ የመንግስትን መንበር የፈጠረ የመጀመሪያ የምድራችን ንጉሥ ያደርጉታል። መንግስታዊ ስርዓትን ብቻ ሳይሆን የስልጣኔ ፈር የቀደደ ታላቅም ከተማ የቆረቆረና በታሪክ የሰው ልጅ በሕግ እየተዳደረ በሰላም ይኖር ዘንድ ቀዳሚውን ችቦ የለኮሰ ይሉናል። ሌሎች በተቃራኒው ታላቅ ስልጣኔና ከተማ መገንባቱ ባይክዱም አኗኗሩና አስተዳደሩ ከሰይጣን አምልኮ ጋር የተቆራኘ ነበር ሲሉ ዛሬም ድረስ ያወግዙታል። አረ እንደውም በምድር ላይ ያሉት ሀብቶች የሰው ልጅ ማስገበሩ፣ በግዛቱ ያሉትን ሴቶች ጭምር እንደ ግል ንብረቱ እንዳሻው ማቀማጠሉ አልበቃ ብሎት ከፈጣሪ ጋር ሊዋጋ የከጀለ ዋነኛ የዲያብሎስ ቀኝ እጅ ያደርጉታል። እነዚህኞቹ ከሞተም በኋላ እስከ ዛሬ ድረስ እሱ የሚመለክበት የሰይጣን እምነት መዝለቅ ነው የሚያንገበግባቸው። ይህ እንቆቅልሹ የበዛው የዓለማችን የመጀመሪያው ንጉሥ ታዲያ ዛሬም የበዙ ሀገራት የኛ ሀገር ሰው ነው ሲሉ ከአፍሪካ እስከ እስያ ይከራከሩበታል። ኢትዮጵያዊ ነው የሚሉም አሉ። ታሪኩም በታላላቆቹ መጽሐፍ ቅዱስና ቁርአን ጭምር የሰፈረ ነው። እንቆቅልሹ የበዛው የናምሩድ ታሪክ የሚጀምረው በምድር ላይ የነበሩት የአዳምና የሔዋን ዘሮች ጠፍተው የተመረጡት ብቻ እንደገና ይኖሩ ዘንድ ከተፈጸመው የውሃ ቅጣት ዘመን በኋላ ነው። በመጽሐፍ ቅዱስና ቁርአን እንደሰፈረው የፈጣሪን ትእዛዝ ጥሰው ከሰማይ የወረዱት መላእክት ወይንም የወደቁት መላእክት የሚባሉት ከሰው ልጅ ሴቶች ጋር በፍቅር ወድቀው ልጆችን ወለዱ። እነዚህ ግዙፍ የሆኑ ኔፍሊም የሚባሉት ከአባቶቻቸው የተከለከለ ሚስጥራትን መቀበላቸው ብቻ ሳይሆን ኃጢአታቸው ከግዝፈታቸው የተነሳ በምድሪቱ ላይ ያሉት ፍጥረታት ሁሉ በልተው ጨርሰው ለሰው ልጆች አልተመለሱም ነው ታሪኩ። እናም የሰው ልጆች ላይ የሚደርሰው ኃጢአት በዝቶ ዋይታቸው ከምድር አልፎ ሰማየ ሰማያት ድረስ ዘለቀ። የጥፋት ውሃ መንስኤው ይሄ ነው ይላሉ የመጽሐፍ ቅዱሱ ተመራማሪ ዶክተር ዴቪድ ሊቪንግስተን። የኔፍሊምና የናምሩድ ቁርኝት ተረክን ወደ ኋላ እንመለስበታለን። ለአሁኑ ግን ከጥፋት ውሃ ቤተሰቡና የምድርን ፍጥረታት ይታደግ ዘንድ ከተመረጠው ኖህ የናምሩድ የዘር ሐረግ መመዘዙ ነው ትኩረታችን። ኖህ የናምሩድ ቅድመ አያት ነውና ካም ደግሞ አያቱ። ሁለቱ የኖህ ቀሪ ልጆች ደግሞ ሴምና ያፌት ናቸው። ኖህ እነዚህን ልጆቹን ከነሚስቶቻቸው ከጥፋት ውሃ ለመዳኛነት በፈጣሪ ትእዛዝ ወደ ተሰራችው መርከብ ይዞ በመግባቱ ነው እንግዲህ የሰው ልጅ ቀጣይ ትውልድ በምድር ላይ ይኖር ዘንድ ዛሬም ድረስ የቀጠለው። የኖህ ልጅ ካም አራት ልጆች ወልዷል። እነሱም ኩሽ፣ ምጽራይም፣ ፉጥና ከነአን ናቸው። ምጽራይም ዛሬ ግብጽ በመባል የምትታወቀው ሀገር አካባቢ ያለው ምድር ግዛቱ እንዳደረገ ይነገራል። የፉጥ የግዛት ምድር የሚባለው ደግሞ በዛሬው የሀገራት የፖለቲካ አከላለል ሶማሊያ ተብሎ የሚጠራው ሀገርና አካባቢ ነው። ዛሬ የመካከለኛው ምስራቅ እየተባለ የሚጠራውም ምድር ግዛቱ ያደረገው ደግሞ ከነአን ነው። ከካም ልጆች ጠቆር ያለ የቆዳ ቀለም ያለው ኩሽ ነው። ይህ ኩሽ ደግሞ የግዛቱ ምድር ያደረጋት ኢትዮጵያን ነው። እንግዲህ እዚህ ተረክ ውስጥ ነው ታዲያ እንቆቅልሹ እጅግ የበዛውና የዓለማችን የመጀመሪያ ንጉሥ የሚባለው ናምሩድ ኩሽ ከወለዳቸው ልጆች አንዱ የምናገኘው። ለዚህ ነው ሀገረ ግዛቱን ኢትዮጵያ ያደረገው እና የቆዳው ቀለም ጥቁር ከሆነው ኩሽ ይወለዳልና ናምሩድ ኢትዮጵያዊ ነው የሚሉ መብዛታቸው። ምንም እንኳ የሀገረ መንግስቱን የመሰረተው በሩቅ ምስራቅ ቢሆንም በመሆኑም ናምሩድ የኛ ነው ይላሉ የሩቅ ምስራቅ ሰዎችም። ታላቁ መጽሐፍ ቅዱስ የግዛቱ መጀመሪያ በሰናዖር አገር በባቢሎን፣ ኦሬክ፣ አርካድና ካልኔ ናቸው ይለናል። ስለ ናምሩድ እነዚህ አካባቢዎች በዘመናዊ የዓለም ታሪክ የሜሶፖታሚያ ስልጣኔ ምድር ተብለው የሚጠቀሱ ናቸው። በዛሬው የሀገራት የፖለቲካ መልክዓ ምድር ስሪት ደግሞ ኢራቅ፣ እርግጡን ከተባለ ደግሞ ደቡባዊ ኢራቅ ማለት ይቻላል። በዚህ ምድር ላይ ነው የነበሩትን በሙሉ አሸንፎ የዓለማችን የመጀመሪያው ንጉሠ ነገሥት ለመሆን የበቃ። መጽሐፍ ቅዱስ በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ እንደሚለው ይህም በዘፍጥረት የተጠቀሰው ኃያል አዳኝነቱ የበዛ አነጋጋሪ ተረክ የያዘ ነው። በተለይ የባቢሎን ወይም ባቢል ግንብን ከመገንባቱ ጋር በተያያዘ በታላቅ ተዋጊነቱ የበዛ ምድር ጠቅልሎ ንጉሠ ነገሥት ለመሆን በመብቃቱ ነው። እንደ አንቶኒ ፒን እና አለም ካን ያሉ ጸሐፍት የመጀመሪያው ሀገረ መንግስት የገነባ ይሉናል። እንደውም የኢምፔሪያሊዝም አባት እያሉ ያሞካሹታል። አብርሃም ወደ ታሪክ ገጽ እስኪመጣ ድረስ ከውሃ ጥፋት በኋላ በነበሩት 400 ዓመታት እጅግ ድንቅ መሪ ናምሩድ ነው ሲሉ በእርግጠኛነት ይናገሩለታል። በዓለም ላይ ከሚገኙ የክርስትና ቤተ እምነቶች መጽሐፈ ሄኖክን ከቅዱሱ መጽሐፍ ዘንድ የጻፉት የኢትዮጵያና የኤርትራ ኦርቶዶክስ ቤተ ክርስቲያናት ብቻ ኤርትራ የኢትዮጵያ calendar ነበረች ለሚያውቀው ደግሞ የኢትዮጵያ ኦርቶዶክስ ብቻ ነች የሚል አንድምታ ይሰጠዋል።
በመደበኛ ትምህርት የአባይን ወንዝ መነሻ አድርጎ ለማሰስ መጥቶ አገኘው እየተባለ ሲነገር የኖረው ጀምስ ብሩስ ከጣና ሐይቅ ገዳማት ሶስት መጽሐፈ ሄኖክ ድርሳናትን ሰርቆ ሄዶ ነው ለመላው ዓለም ሙሉን መጽሐፍ በ19ኛው መቶ ክፍለ ዘመን ያነበረው። ይህን ተከትሎ ነው የአውሮፓ አብርሆት ወይም ህዳሴ የመጣው የሚሉ አሉ። እረ እንደውም እስከ ዛሬ የሚሸጡልን መድኃኒት በሙሉ ከዚህ ከኛው ከተሰረቀው መጽሐፈ ሄኖክ የተቀዳ ነው ባዮችም ይበዛሉ። በነገራችን ላይ በቫቲካን በየ2 ዓመቱ ታላቅ ጉባኤ የሚዘረጋበት ዛሬም በጥልቀት የሚያጠኑት መጽሐፈ ሄኖክ ነው። ከዚህ መጽሐፈ ሄኖክ የናምሩድን አነጋጋሪ ተረኮች ይያያዛሉ። አንዱ እሱ ከግዙፋኑ አንዱ ነው የሚለው ነው። እንደ መጽሐፈ ሄኖክ በምድር ላይ ይኖሩ የነበሩ ሴቶች ውበት የተማረኩት መላእክት በአዛዚል መሪነት ወደ ምድር ወርደዋል፣ የወደቁ መላእክት ይላቸዋል። እነዚህ የወደቁ መላእክት በምድራችን ላይ ሁለት ከፍተኛ ለውጥ አምጪ ተጽዕኖ ፈጥረዋል። ቀዳሚው ከሴቶች ጋር ባደረጉት ግንኙነት ልጆች ወልደዋል የሚለው ነው። እነዚህም ኔፍሊም በመባል የሚጠሩት ግዙፋን ናቸው። እነዚህ ግዙፋን በምድር ይኖሩ በነበሩ ቀደምት የሰው ልጆች ላይ የሚፈጽሙት ግፍ በዝቶ የጥፋት ውሃ ዘመን መምጣት መንስኤ ሆነዋል ነው ተረኩ። እናም ናምሩድ ከነዚህ ግዙፋን አንዱ ነው የሚሉ አልታጡም። ሌላው እነዚህ የወደቁ መላእክት ለልጆቻቸው እጅግ ጥብቅ የሚባሉ እውቀትን ሰጡ ነው ተረኩ። የጦር መሳሪያ ጥበብ፣ የመድኃኒት እውቀት፣ ኮከብ ቆጠራ፣ ሌላም ሌላም መጽሐፈ ሄኖክ የያዛቸው ሚስጥራት የሚባሉት። ናምሩድ ከጥፋት ውሃ የተረፈውን ይህን ጥብቅ ሚስጥር አግኝቶታል ነው ከዚህ ጋር ተያይዞ የሚነገረው ተረኩ። ናምሩድ ከግዙፋኑ ኔፍሊም አንዱ ነው ወይም ግዙፋኑ ለልጆቻቸው የሰጧቸው ጥብቅ ሚስጥረ ጥበብን በማግኘቱ ኃያል ሆኗል የሚለው ዛሬም ድረስ በመስኩ አጥኚዎች ከስምምነት ያልተደረሰና አነጋጋሪ ትርክት ነው። የእነዚህ ትርክት ሁነኛው ምክንያት ደግሞ ናምሩድ የገነባው የባቢሎን ወይም ባብል ግንብን ነው። ናምሩድ በመካከለኛው ዘመን ታሪክ የሚሶፖታሚያ ስልጣኔ ምድር በሚባለው እና በአሁኗ ኢራቅ ባቢሎን፣ ኦሬክ፣ አርካድና ካልኔ የተባሉ ግዛቶች ነበሩ። የመንግስቱ ስርዓቶች ከነዚህ መንግስቱ መዲና ባብል ወይም ባቢሎን ነበረች ነው ተረኩ። ለዚህ ነው እንግዲህ አነጋጋሪውን ግንብ ናምሩድ ገነባ የሚባለው። እንደ ታላቁ መጽሐፍ በዘመኑ የሰው ልጆች ሁሉ አንድ ቋንቋ ብቻ ነበር የሚናገሩት። በምስራቅ መጥተው ሺናክ ደረሱ፣ በዚያም ሰፈሩ። እርስ በርሳቸው ተነጋገሩ፣ ጡብ እንስራ፣ በእሳትም እናቃጥለው ይጠነክር ዘንድ ተባባሉ። ከተማችንን እንገንባ፣ እስከ ገነት የሚደርስም ታላቅ ማማን እናቁም፣ በዓለም ዳርቻዎች ብንበታተን እንኳን ለስማችን መጠሪያ ይሆን ዘንድ ተባባሉ። የባቢሎን ማማ ወይም ግንብ በናምሩድ ከመሰራቱ ላይ የመስኩ አጥኚዎች እምብዛም አይለያዩም። ሁሉም ልዩነታቸው ለምን ተግባር ተገነባ የሚለው ላይ ነው። ለዚህ ነው ናምሩድ በጎ ሰው ወይም ክፉ ሰይጣን የሚለው ጥያቄ የሚነሳው። በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ የሚለው ጥቅስ የአንድምታ ልዩነት ጭምር ይከራከራሉ። ዴቪድ የሃልፍ የጠፋው ኪዳን በሚለው መጽሐፋቸው የዚህ ጥቅስ አንድምታ አዎንታዊ ነው ይላሉ። እንደሳቸው ባቢሎን በሀገሬው ሱሜሪያን ትርክት ቅዱስ ምድር ማለት ነው። እናም በዚህ ቅዱስ ምድር ለፈጣሪ ያለው ክብር ለማሳያነት የገነባው ቅዱስ ማማ ነው ሲሉ ይሞግታሉ። በአካባቢው በሚነገረው ሌላ ቋንቋ አካዲያን ደግሞ የእግዚአብሔር ፈጣሪ መግቢያ በር ማለት ነው ባቢልም ሲሉ ይሞግታሉ። እናም በዚህ የተቀደሰ ስፍራ ለገነባው ቅዱስ ስርወ መንግስት ለፈጣሪ ሞገስ የሆንለት ዘንድ የባቢሎን ማማ ገነባ ነው የጥቅሱ አንድምታ ክርክራቸው። ለዚህ ማሳያነት በምድር ሁሉ ዳርቻ ብንበታተን እንኳን ለስርዓተ መንግስታችን ኃያል ምልክት እንገንባው ነው መነጋገራቸው። በመጽሐፍ ቅዱስ ጭምር መጠቀሱ ነው ባይ ናቸው። በሌላ ወገን ደግሞ ናምሩድ የባቢሎን ግንብ የሰራው ለክፋት ከዚያም ባለፈ ፈጣሪን ለመዋጋት ሰይጣናዊ ተልእኮ ነው ሲሉ በእርግጠኝነት የሚናገሩ ይበዛሉ። በዚህ የጸረ ክርስቲያን መጽሐፍ የጻፉት ጆርጅ ኡከርሻን ይጠቀሳሉ። እንደሳቸው ናምሩድ የባቢሎን ወይም የባቢል ማማን የገነባው ገነት ድረስ ዘልቆ ከፈጣሪ ጋር ለመዋጋት ነው። ለዚህ የቀደምት አባቶቻቸው በውሃ ጥፋት የቀጣውን ፈጣሪን ለመበቀል የሚል ዓላማ ነበረው ሲሉም ይሞግታሉ። የጥፋት ውሃ ድጋሚ ቢከሰት እንኳን ውሃው ሙሉ በሙሉ የማይደርስበት የማይሸፍነው ማማ መስራቱም እንዲሁ በእግዚአብሔር ፊት ኃያል አዳኝ ናምሩድ ተባለ የሚለው ጥቅስ አሉታዊ አንድምታ ነው ያለው ሲሉ ይከራከራሉ። ለሰይጣናዊ ተልእኮ ቁጥሩ የበዛ ሕዝብ ጨካኝ አገዛዙን በመጠቀም ከአማኝነት ነጥቋል ባይ ናቸው። እናም ፈጣሪ ይህንን ሰይጣናዊ ተልእኮውን ቀድሞ በማወቅ ቋንቋቸውን ለያየው የማማ ግንባቸው አይሆኑ ሆነ ሲል ውጤቱ ጭምር የናምሩድ ሰይጣናዊ ግብን ማሳያነት ይሞግታሉ። ከነ ልዩነታቸው በመላው ዓለም ይበተኑ ዘንድ ፈጣሪ ያደረጋቸው ለክፉ ድርጊታቸው እንደሆነም እንዲሁ። ሁለቱም ወገኖች ግን ናምሩድ ታላቅ የሆነ ስልጣኔ የነበረው ሀገርና ስርወ መንግስት ገንብቶ እንደነበር ይስማማሉ።
የመጀመሪያው ንጉሠ ነገሥት እንደሆነም እንዲሁ። አብርሃምና ናምሩድ የካም የሴም የያፌት ዘሮች ተሰብስበው ታላቁ ማማ በባቢሎን እንገንባ ሲሉ አቀዱ። ነገር ግን 12 ሰዎች አብርሃምን ጨምረው ተቃወሙ። ምክንያታቸው እኛ የኃያሉ ፈጣሪ አማኞች እንጂ ጣዖት አናመልክም በማለታቸው እንደሆነ ዳንኤል ሄሪንግተን ከባልደረቦቻቸው ጋር በመሆን ባሳተሙት መጽሐፍ ይተርካሉ። የውጣን የሚባል አስተዳዳሪ እነዚህን ሰዎች በወህኒ አኖራቸው። ይሁንና እሱም በድብቅ የእግዚአብሔር አማኝ ነበርና እንዲያመልጡ እድል ከፈተላቸው። ሌሎች ሲያመልጡ አብርሃም ግን እምብኝ አለ ይሉናል። ናምሩድ እነዚህ ሰዎች የክፋት ቅጣት እንዲደርስባቸው ወሰነ። በፈለጋቸው ጊዜ አብርሃምን ብቻ አገኘው። እሳቱ ወደሚንቀለቀልበት ማቃጠያም ተወረወረ አብርሃም። በዚህም 83,500 ሰዎች ጋዩ። እግዚአብሔር የተመለከተው አብርሃም ግን ጭረት እንኳን ሳይነካው ተረፈ ነው ተረኩ። ከዕብራውያን ወገን የሆነው አብርሃም ከናምሩድ ጋር የገጠመው ፈተና የበዛ ነበር። እናም ከጣዖት አምልኮ ይልቅ በፈጣሪ የሚያምኑት የዕብራውያን ወገኖች ለናምሩድ የማይተኙ ሆኑ። እሱም እነሱን ለማጥፋት መጣሩንም እየተረኩ የይስሐቅ ልጆች የሆኑት ያዕቆብና ኤሳው በዚህ ተረክ ውስጥ ይጠቀሳሉ። እና ናምሩድ ለአደን በወጣበት ኤሳው ገደለው ይሉናል። መንግስቱ ወደ 70 ግዛት ተከፋፈለ። እሱም ለ250 ዓመታት በምድር ላይ ኖረ። ለ185 ዓመታትም በንጉሠ ነገሥትነት ከመንበር ላይ ተቀምጦ ታላቅ ስልጣኔ የነበራትን ሀገረ መንግስትን መመስረቱን እና መምራቱን ይነግሩናል። ናምሩድ ከሞተ በኋላ ያለው ተረክ እጅግ የበዛና የተወሳሰበ ነው። ከሞቱ በኋላ መላው አካላቱ ተቆራርጦ በመላው ዓለም ተበትኗል የሚሉ አሉ። በሌላ በኩል ሚስቱም እናቱም ከምትባለው ሰሚራሚስ ጋር ተያይዞ የሚነገር ትርክት ይበዛል። ሰሚራሚስ ናምሩድን እንደሞተ የፀሐይ አማልክት ሆኖ አድርጓል ማለቷ ይነገራል። በዚህም አማልክትነቱ የጨረር ኃይል በመጠቀም ልጅ እንድትጸንስ እንዳደረጋትም እንዲሁ ይሄ ታሙዝ የተባለ ልጅ የላቀ መለኮታዊ ኃይል እንዳለው ጭምር። ይህም ትርክት 70 ቦታ በተበታተነው ግዛቱ ሁሉ ተሰራጭቶ እሱ የፀሐይ አማልክት፣ ሰሚራሚስ ደግሞ የጨረቃ አማልክት የሚባሉበት ሚስጥራዊ አምልኮ ዛሬም ድረስ አለ የሚሉ አልታጡም። የኩሽ ዘር ከኩሽ ምድር ኢትዮጵያ ተነስቶ ዓለምን ያነጋገረው የናምሩድ ታሪክ እዚህ ላይ ጨረስን።